እንዴት ናችሁ ተማሪዎች? የሐናንያ መጽሐፍ ቅዱስ ትምህርት ቤት ተማሪዎች እንዴት ናችሁ? ሰላም ነው? እንግዲህ ከባለፈው ሳምንት ጀምሮ የጳውሎስን መልእክቶች ከኔ ጋራ እያየን ነው። እንደሚታወቀው ስንጀምር የጀመርነው የጳውሎስን መልእክት ከሮሜ መጽሐፍ እንደሆነ ዳሰሳ እያደረግን እንደሆነ ይታወቃል። እየገባችሁ ነው? እየተረዳችሁ ነው? ውስጣችሁ ይህንን የእግዚአብሔር ቃል እንዴት የተቀበለው ነውና በጣም ቆንጆ የሆነ መልእክት አስቀምጦልን አልፏል ሐዋርያው ጳውሎስ። የሮሜን መጽሐፍ በምናይበት ጊዜ ሰፊ የሆነ ነገር አይተናል። በተመሳሳይ ከሮሜ መጽሐፍ ቀጥሎ የአንደኛንና የሁለተኛ ቆሮንቶስ መጽሐፍን ለማየት ሞክረናል። በዚህ መጽሐፍ ላይ በአንደኛም በሁለተኛም ቆሮንቶስ እንዴት እንደተጻፉ፣ መቼ እንደተጻፈ፣ በምን ምክንያት እንደተጻፈም ጭምር ለማየት ሞክረናል። ሶስተኛ እዚህ መጽሐፍ ላይ ያየነው የገላትያን መጽሐፍ ነው። በተለይ የገላትያ መጽሐፍ በምዕራፍ 1 ላይ ፈጥነው ወደሚገርም መረዳት እንደመጡና በምዕራፍ 3 ላይ ደግሞ ፈጥነው ከዚህ መረዳት እንደወጡ ጳውሎስ እንዲያውም ተገርሞባቸው ነበር። በጣም ይገርማል፣ ወደዚህ መረዳት እንዴት እንደመጣችሁ በፍጥነት በጣም እንዴት እንደፈጠናችሁ ብሎ አድንቆ በጣም appreciate አድርጓቸው ምዕራፍ 3 ላይ ማን ነው ደግሞ አዚም ያደረገባቸው አይነት ነገር ያላቸው እናያለን። So ምንድነው ሐሰተኛ አስተማሪ ገብቶ እንደነበር ለማየት ሞክረናል። በተለይ ይሄ እዚህ ጋር ትንሽ እንድታስቡ እንድታውቁ የምፈልገው ነገር በዚህ ዘመን በጣም ብዙ የስህተት ትምህርት ቤተክርስቲያን ላይ እንሰማለን፣ እናያለን። አንዳንዱን ነገር በትምህርት በመማር እንዲህ ባሉ የትምህርት ኮሌጆች ላይ ተምሮ ራስን በእግዚአብሔር ቃል ማሳደግ ያስፈልጋል። ሁለተኛው ግን ፊት ለፊት መገሰጽ የሚባለው ግን መላመድ አለብን። ይከፋዋል፣ ይሰበራል፣ ያዝናል ምናምን ነገር ሳይሆን bold ሆኖ ያለውን ነገር ምን ማለት ማረቅ፣ ማስተካከል፣ መምከር ትክክል አይደለም እንደማለት። ባለፈው ሳምንት እንደነገርኳችሁ በ seniority ስትወስዱ ከጳውሎስና ከሐዋርያው ጴጥሮስ፣ ጴጥሮስ senior ነው ከጳውሎስ። ግን በጣም የሚገርማችሁ ፊት ለፊት senior ያልሆነው ሰው senior የሆነውን ገሰጸው፣ እንደ እግዚአብሔር ቃል እንደ እግዚአብሔር እውነት ስላላገኘው ማለት ነው። እና መገሰጽን፣ ማስተካከልን፣ ማረምን፣ ማረቅን በደንብ ማየት ይጠይቃል። ሶስተኛው በጣም ጥቅም በጣም ወሳኙ point ህዝባችሁን ጠብቁ። እናንተ መጋቢዎች፣ እናንተ ቤተክርስቲያን መሪዎች በጌታ ፊት በእውነት በትህትና የምጠይቃችሁ ነገር ህዝባችሁን ጠብቁ። ህዝባችሁን የመጠበቅ ኃላፊነት የእናንተ ይሆናል ማለት ነው። እና ከዚህ ከገላትያ መጽሐፍ ላይ እነዚህ አይነት መሰረታዊ ነገሮች እናምናለን። በስተመጨረሻ የዳንበትን እውነት ለመበረዝ፣ የዳንበትን እውነት ድብልቅ ለማድረግ፣ ቅይጥ ለማድረግ፣ መዳን ይሄ imperfect ለማድረግ፣ ይሄ በቂ አይደለም የሚል attitude ኦች ተጨማሪ የኛ effort የምንጨምርበት አይደለም። የኛ effort ምንም አያስፈልገውም። የዳነው በጌታ ነው። ስለዚህ ህግ መጠበቅ አያድንም። መገረዝም አለመገረዝ ምንም እነሱ ከድህነት ጋር የሚገናኙ ነገሮች አይደሉም። ድህነት ያለው መዳን ያለው በክርስቶስ ብቻ እንደሆነ ለማየት ሞክረናል ባለፈው ጊዜያት ማለት ነው። እና እነዚህን መሰረታዊ ነገሮች እንዳትዘነጉ በገላትያ መጽሐፍ ላይ ማለት ነው። ቀጣይ ባለፈው ሳምንት ላይ የሚያየነው የኤፌሶን መጽሐፍ ነው። የኤፌሶን መጽሐፍ ቀላል የሚባል መጽሐፍ አይደለም። በተለይ ከዚህ በመዳን በጸጋ እንደሆነ፣ ቤተ ክርስቲያን ከክርስቶስ የተቀበለችው ስጦታ በጣም ታላቅ ስጦታ እንደሆነ፣ ትልቅ ስጦታ እንደሆነ፣ ከጌታ ያገኘነው ስጦታ ምንም እንኳ በነፃ ቢሆን ርካሽ እንዳልሆነ፣ ትልቅ ስጦታ እንደሆነ አይተናል። ቤተ ክርስቲያን ደግሞ የቤተ ክርስቲያን ራስ ክርስቶስ እንደሆነ ለመመልከት ያየንበት ሰፊ ነገር አይተናል። ሌላው ባለፈው ጊዜ ላይ ካየናቸው መሰረታዊ ነገር ከዚህ መጽሐፍ ላይ ምን እንማራለን የሚል ነገር አንድ አራት አምስት ነገሮች ጠቃቅሰን አልፈናል። ኢየሱስ ክርስቶስ የቤተ ክርስቲያን ራስ እንደሆነ፣ ቤተ ክርስቲያን የተመሰረተችው በክርስቶስ ላይ እንደሆነ፣ ቤተ ክርስቲያን ከጌታ ዘንድ የተቀበለችው ስጦታ እንዳለ፣ ጠላትም እንዳለና እንዴት ድል ማድረግ እንዳለብን የሚል ነገሮች ለማየት ሞክረናል ማለት ነው ባለፈው ጊዜ ላይ። በዚህ ሳምንት ወይም በዚህ ጊዜ ደግሞ የፊልጵስዩስ መጽሐፍን እናያለን ማለት ነው። አሁን የምታገኙት በዚህ ትምህርት ላይ ስለ እያንዳንዱ ትምህርት ፍንጭ ታገኛላችሁ። መንገድ ይሆናል። በደንብ ከፋፍቶ ውስጥ ያለውን ነገር ለማየት፣ አንዳንድ መሰረታዊ ጥያቄም ለመጠየቅ መንገድ የሚከፍት ትምህርት እንደሆነ ታሳቢ ማድረግ ያስፈልጋል። ቆንጆ የሆነ የትምህርትም እንደሆነ ታሳቢ እንድታደርጉ እፈልጋለሁ። እንግዲህ እናንተ የሐናንያ የመጽሐፍ ቅዱስ ትምህርት ቤት ተማሪዎች እግዚአብሔር ዘመናችሁን ይባርክ። ዛሬ ደግሞ እንዲሁ የፊልጵስዩስ መጽሐፍን አብረን እናያለን። እግዚአብሔር የተባረከ ይሁን። ወደ መጽሐፉ ከመግባታችን በፊት አጭር ጸሎት ከኔ ጋር እንጸልይና መጽሐፉን እንጀምራለን። እንጸልይ። እግዚአብሔር የዘላለም አምላክ ሆይ፣ ስለረዳሃን፣ ስላገዝከን፣ እያገዝከንም ስላለ ስለ ሁሉ እጅግ አድርገን እናመሰግናለን። ክብር ላንተ ይሁን። ከዚህ ከፊልጵስዩስ መጽሐፍ ለሕይወታችን፣ ለቤታችን፣ እግዚአብሔር አምላክ ለቀሪ ዘመናችን የሚጠቅመንና የሚረባንን ነገር ወደ ሕይወታችን ወደ ቤታችን እግዚአብሔር አምላክ እንድታስቀርልን፣ እግዚአብሔር አምላክ በውጤታማነት፣ እግዚአብሔር አምላክ በክብር፣ በብዙ ስኬት መጨረስ የምንችልበት፣ እግዚአብሔር የዘላለም አምላክ ሆይ በሚገጥሙን በሕይወት ዝቅታና በሕይወት ከፍታ በብዙ የሕይወት ውጣ ውረድ የተሰጠንን አደራ በክብር የምንጨርስበት የሕይወታችን ምዕራፍ ደግሞ እግዚአብሔር አምላክ ሆይ በብዙ ፍሬና በብዙ ድል የምናጠናቀቅበት፣ ባዶ እጃችን ወደ አንተ የማንመጣበት፣ ከፍሬ ጋራ ከብዙ እግዚአብሔር አምላክ ሆይ ፍሬ ጋር መምጣት እንድንችል እግዚአብሔር የዘላለም አምላክ ሆይ ከዚህ ከፊልጵስዩስ መጽሐፍ መንፈስ፣ ከዚህ ከመጽሐፉ መንፈስ እግዚአብሔር አምላክ ተካፋይ እንድታደርገን፣ እግዚአብሔር አምላክ ልትነግረን ልታስተምረን የወደድከውን ሁሉ ደግሞ እንድታስተምረን በጌታ በኢየሱስ ስም ጸለይኩ። ሁሉ ለስምህ ክብር ይሁን፣ አሜን። ዛሬ ያው እዚህ የፊልጵስዩስን መጽሐፍ ነው የምናየው። የፊልጵስዩስ መጽሐፍ ጸሐፊው ሐዋርያው ጳውሎስ እንደሆነ እናያለን። የተጻፈላቸው ያው በፊልጵስዩስ ያለችዋ ቤተክርስቲያን እንደሆነች፣ በመቄዶንያ ውስጥ ያለች ከተማ እንደሆነች በመግቢያዬ ላይ ከ2 ሳምንት በፊት ለመናገር ሞክሬያለሁ። ጳውሎስ በሁለተኛ ሚስዮናዊ ጉዞ ወይም የወንጌል ጉዞ ወደ መቄዶንያ ተሻገርና እርዳን የሚለው ራእይ የዛ ውጤት እንደሆነ በሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ 10 ያለው ያስረዳናል ማለት ነው። ይሄ መጽሐፍ የፊልጵስዩስ መጽሐፍ የተጻፈው በ63 ዓመተ ምህረት እንደሆነ እንረዳለን። የተጻፈበት ቦታ ሮም በእስር ቤት ሆኖ የጻፈው መልእክት ነው። ይሄ የፊልጵስዩስ መጽሐፍ የመጽሐፉ ስያሜ በተላከላት ቤተክርስቲያን ስም የተሰየመ ነው። የእስር ቤት ደብዳቤ በመባል ከሚታወቁት አራት መልእክቶች አንዱ ፊልጵስዩስ ነው ማለት ነው። ፊልጵስዩስ ነው። ፊልጵስዩስ የእስር ቤት መልእክት ነው። በዚህ መጽሐፍ ውስጥ በጣም ዋና ሆነው የተጠቀሱ ሰዎች አሉ። አንደኛው ጳውሎስ ነው። ሁለተኛው ጢሞቴዎስ ነው። ሶስተኛው አፍሮዲጡ ነው ማለት ነው። በዚህ ቦታ ላይ የተጠቀሱ እነዚህ ዋና ሰዎች ናቸው ማለት ነው። ዋና ቦታስ ከቦታ አንጻር ዋና ቦታዎች እነማን ናቸው? ፊልጵስዩስ ራሱ፣ መቄዶንያ፣ ተሰሎንቄ እነዚህ ቦታዎች በዚህ በፊልጵስዩስ መጽሐፍ ላይ ከተጠቀሱት ቦታዎች ውስጥ በጣም መሰረታዊ ከሆኑ ቦታዎች ውስጥ አንዱ የፊልጵስዩስ፣ መቄዶንያ እና ተሰሎንቄ ናቸው ማለት ነው። ዋናስ objective ዓላማው የመጽሐፉ የፊልጵስዩስ መጽሐፍ ዓላማው ምንድን ነው? ዓላማው በመከራ ውስጥ እያለፉ ስለሆነ ጸንተው እንዲቆሙ፣ በትህትና በአንድነት እንዲኖሩ፣ በጌታ ደስ እንዲላቸው ለመምከርና የፊልጵስዩስ ሰዎች ለላኩት ስጦታ ምስጋና ማቅረብ ነው። ሁለት መሰረታዊ ዓላማ አለው ይሄ መጽሐፍ። አንደኛ በመከራ ውስጥ እያለፉ ጸንተው እንዲቆሙ ማድረግ፣ በትህትና በአንድነት እንዲኖሩ፣ በጌታ ደስ እንዲላቸው ለመምከር ነው። በመከራ ያለፉ ጸንተው እንዲቆሙ፣ በመከራ ያለፉ ጸንቶ መቆም ምን አይነት የእግዚአብሔር ጸጋ ያስፈልገዋል ወገኖች! እና ብዙ መከራ እያለፉ ነው፣ ግን ጸንተው እንዲቆሙ በትህትና በአንድነት ከዛ እንዲኖሩ ከዛ በጌታ ደስ እንዲላቸው ለመምከር እና የፊልጵስዩስ ሰዎች ለላኩት ስጦታ ምስጋና ለማቅረብ ታስቦ የተጻፈ ወይም ደግሞ በዚህ ዓላማ የተቃኘ መጽሐፍ እንደሆነ ታሳቢ ማድረግ ያስፈልጋል ማለት ነው። በዚህ መጽሐፍ ውስጥ ጉልህ ሐሳብ ወይም bold idea እና bold ነገር ምንድነው? አንደኛው ደስታ፣ ትህትና፣ ወንጌል መስበክ የሚል ጉልህ ሐሳብ ሆነው ተጠቅሰዋል። በዚህ መጽሐፍ ውስጥ የተደጋገሙ ቃላቶች አሉ። በዚህ መጽሐፍ ውስጥ አንደኛው ደስታ ደስታ፣ ሁለተኛው ወይም ደስታ ወይም ደስ ይበላችሁ የሚል ደስ ይበላችሁ። ሁለተኛ የተጠቀሰው አንድነት፣ ደስታና አንድነት ወይም ደስ ይበላችሁና አንድነት ተጠቅሷል። በዚህ መጽሐፍ ላይ ሁለት ቃላት በተደጋጋሚ ተጠቅሰዋል ማለት ነው። ቁልፍ የሚባሉ ጥቅሶች አሉ በዚህ መጽሐፍ ላይ ምዕራፍ 1 ቁጥር 21 ላይ፣ ምዕራፍ 2 ከ5 እስከ 6፣ ምዕራፍ 3 ቁጥር 7 ላይ፣ ምዕራፍ 3 ቁጥር 10 እስከ 11፣ ምዕራፍ 3 ቁጥር 20 ላይ እንዲሁም 4:6 ላይ እና 4:13 ላይ እነዚህ ቁልፍ የሆኑ የዚህ መጽሐፍ ጥቅሶች ናቸው ማለት ነው። ቁልፍ የሆኑ ጥቅሶች ናቸው። በተለይ ሁሌ የምናቃት እና የምንላት አንድ ጥቅስ አለች። ቁልፍ ብዙ ነው፣ ግን አንዱን ላንሳ። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ይሄ መልእክት የተላለፈው ከእስር ቤት ነው። እስር ቤት ያለ ሰው ከእስር ቤት ውጭ ላለ ሰው፣ የታሰረ ሰው ግን ላልታሰሩ ሰዎች ማለት በእስር ቤት ግዛት ውስጥ ያለ ሰው ግን ከእስር ቤት ውጭ ያሉ ሰዎች የተጻፈላቸው መልእክት ነውና ከእስር ቤት የተላከው ደብዳቤ የሚገርም ነው። በጌታ ደስ ይበላችሁ ይላል። ምን አይነት ደስታ ከእስር ቤት ሊወጣ ይችላል? ደስ ሊለው የሚችለው ከተማ ውስጥ ያለ ሰው ነው። ከእስር ቤት ውጭ ያለ ሰው ነው። ግን ነገሩ ተገላቢጦሽ ነው። ይሄ ጥቅስ ላይ ሲናገር ምን ይላል? 4:4 ላይ ሁልጊዜ እና በጌታ ደስ ይበላችሁ ይላል። ይገርማል፣ በጣም ይገርማል። በጣም በእግዚአብሔር የተያዘ ሰው፣ ትክክለኛ የወንጌል ጥሪና አደራ የገባውና የተቀበለ፣ በብዙ መከራ በብዙ ፈተና ውስጥ ወንጌልን አደራ እየፈጸመ ያለ ሰው፣ በብዙ በመንፈስ ቅዱስ ቁጥጥር ውስጥ ያለ ሰው እየገጠመው ያለውን ስለ ወንጌል እየገጠመ ያለውን መከራ እንደ ሙሉ ደስታ እየቆጠረ እሱ በየትኛውም አይነት የህይወት ፈተና ውስጥ ተቀምጦ ሳለ ግን ለሌሎች ሰዎች የምስራች ወንጌል ግን አይጠፋውም። እግዚአብሔር በዚህ ይባርካችሁ ማለት እፈልጋለሁ። በእውነት ይሄ መጽሐፍ በመሰረታዊነት በአራት ክፍል ከፍለን እናየዋለን። አራት category አለው። አራት እነዚህ መጽሐፎች፣ እነዚህ የፊልጵስዩስን መጽሐፍ እንደሚታወቀው ምዕራፉ ብዙ አይደለም፣ ግን በአራት ሀሳብ፣ በአራት ወይም ደግሞ category ከፍለን ልናያቸው እንችላለን ማለት ነው። አንደኛው በወንጌል መስበክ የጳውሎስ ደስታ፣ ወንጌል በመስበክ ወይ ደግሞ ወንጌል በመስበክ የጳውሎስ ደስታ ምን ያህል እንደሆነ የምናይበት ነው። ሁለተኛው ስለ ትህትና እና አንድነት ትምህርትና ምክር ታያላችሁ። ትህትናና አንድነት ትምህርትና ምክር ታያላችሁ። ሶስተኛው ከስህተት አስተማሪዎች እንዲጠበቁ ማስጠንቀቂያ። አራተኛው የጳውሎስ ደስ መሰኘት። ስለዚህ አንደኛው በወንጌል መስበክ የጳውሎስ ደስታ፣ ይህ ከምዕራፍ 1 ከቁጥር 1 እስከ 30 ታገኛላችሁ። የፊልጵስዩስ ሰዎች ከጳውሎስ ጋር በወንጌል አገልግሎት ተባብረዋል። በጣም የሚገርም ነው። በእውቀት በፍቅር ያደርጉ ዘንድም ደግሞ እሱም ይጸልይላቸዋል እና በመታሰሩ ወንጌል እንደተስፋፋም ጳውሎስ by the way በዚህ መጽሐፍ ላይ ይናገራል። የንጉሱም ዘበኞች ወይም የእስር ቤት ጠባቂዎች ወንጌልም ሰምተዋል። ሌሎችም በወንጌል ስብከት ላይ እንዲጸኑ ሆኗል። አንዳንዶች ከበጎ ፍቃድ የተነሳ፣ አንዳንዶችም ደግሞ በእስራት ላይ መከራን ሊጨምሩበት በማሰብ ከቅናት፣ ከክርክር ክርስቶስን እንደሚሰብኩት ያሳያል ማለት ቢሆንም ወንጌል በመስበክ ደስ ያሰኘው እንደነበርም ጳውሎስ በዚህ ቦታ ላይ ያመላክታል ማለት ነው። ሰው በእስር ቤት ውስጥ ተቀምጦ ወንጌል በመስበክ የእግዚአብሔር መንግስት ሰዎች ጋር ማድረስ፣ እንዲሰሙ ማድረግ እድል ማግኘት ትልቅ ደስታ በህይወት ውስጥ እንደፈጠረለት እንረዳለን እና አገልጋይነት መከራ እንዳይደለ፣ ወንጌል ሰባኪ መሆን የሆነ ቀንበር የሆነ ምናምን እንደዛ አይደለም። እና አንዳንድ ሰዎች ይናገራሉ፣ ይሄ ጌታ የጫነብኝ ቀንበር ነው ይላሉና እንትን ነው ይሄ በደስታ የምናገለግለው፣ በደስታ ዋጋ የምንከፍለው፣ በደስታ የምንኖርለት፣ በደስታም ጭምር የምንሞትለት ወንጌል ነው እና ጳውሎስ ወንጌልን በደስታ መስበክ እንደቻለን በዚህ ቦታ ላይ እናወራለን፣ እናያለን ማለት ነው። ሁለተኛው ስለ ትህትናና አንድነት ትምህርትና ምክርም ታያላችሁ። ይሄ ከምዕራፍ 2 ቁጥር 1 እስከ 18 ክርስቲያኖች አንድ ሀሳብ መሆን፣ በፍቅር በትህትና መኖር እንዳለባቸውም ይገልጻል። አንድ ሀሳብ እና ትህትና በፍቅር መኖር እንዳለባቸው በደንብ ያስረግጣል ማለት ነው። የትህትና ትልቁ ምሳሌ ክርስቶስ ራሱን ባዶ ማድረጉ ነው እና በተለይ እዚሁ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ኢየሱስ ስድስት ምዕራፎችን ወይም ስድስት ደረጃዎችን ዝቅ እንዳለ፣ እሱ አምላክ ሆኖ ሳለ፣ እሱ ጌታ ሆኖ ሳለ ስድስት ምዕራፎች የባሪያን መልክ እንደያዘ፣ እንደተዋረደ፣ ራሱን ባዶ እንዳደረገ፣ ዝቅ እንዳለ የትህትናው ልክ እናያለን። By the way አገልጋይነት፣ የወንጌል ሰባኪነት በትህትና ሲታጀብ፣ በዝቅታ ሲታጀብ እግዚአብሔር በዛ እንዴት ያለ ትልቅ ስራ ሊሰራበት እንደሚችል ጠቋሚ ነው ማለት ነው እና እግዚአብሔር የትህትናን መንፈስ ይስጠን። ትህትና ጸባይኛ መሆን፣ ዝምተኛ መሆን፣ አንገት መድፋት አይደለም። ትህትና ማለት ራስን ዝቅ ማድረግ፣ ባዶ ማድረግ ማለት ለጌታ ክብር በሕይወታችሁ ጌታ ላሰበው ፕሮግራሙ እንዲገለጥበት ዝም ብለን ዘመናችን ጨርሰንም እንዳንሄድ እግዚአብሔርም ሊረዳን ስለሚገባ ማለት ነው እና ወንድሜ ከኔ ይበልጣል ብሎ ማሰብ፣ እግዚአብሔር የተባረከ ይሁን። እርሱ እግዚአብሔር ሆኖ ሳለ ወደ ምድር ለመምጣት ስጋ እንደለበሰ፣ መለኮታዊ ክብሩን እንደተወ፣ ኢየሱስ በፈቃዱ ራሱን ዝቅ በማድረጉ ምክንያት እግዚአብሔር ደግሞ ከፍ ከፍ እንዳደረገው እናያለን። By the way ትሁታን ሁልጊዜ ይሄ የእግዚአብሔር ጸጋ የሚበዛው by the way ለትሁታን፣ ትሁት ለሆኑ ሰዎች የእግዚአብሔር ጸጋ ይበዛላቸዋል። እና እርግጠኛ ሆኜ የምነግራችሁ በቅንነት ይህን የእግዚአብሔር መንግስት ወንጌል የምታገለግሉ ከሆነና ትሁት ከሆናችሁ እመኑኝ እግዚአብሔር ከፍ ያደርጋችኋል። እግዚአብሔር እናንተ ውስጥ ያለው ነገር ያበዛዋል፣ ያወጣዋል፣ ትውልድን ደግሞ በዛ ይጠቅማል። እግዚአብሔርም ፕሮግራሙን በዛ በኩል ይሰራል ማለት ነው። ስለዚህ ትህትና ትልቅ መሳሪያ ነው። ኢየሱስ ይህ ሁሉ ዝቅታ ዝቅ ብሎ ግን እግዚአብሔር ደግሞ ከልክ በላይ ከፍ እንዳደረገው እናያለን ማለት ነው። ከስም ሁሉ በላይም ስም እንደሰጠው እናያለን። ስለዚህ የክርስቶስ ትህትና ምሳሌ በመከተል ለጥሪያችን በሚስማማ አኗኗር፣ ለጥሪው የሚስማማ ኑሮ ይጠይቃል ማለት ነው። እና ጥሪው ኑሮ ይፈልጋል፣ life ይጠይቃል፣ ዋጋ መክፈል ይጠይቃል። የሚጠይቃቸው ዋጋ የሚያስከፍሉ መሰረታዊ ነገሮች አሉ። ስለዚህ የእግዚአብሔር ጥሪ በእናንተ እንዳለ ከገባችሁ፣ በዚህ እርሻ ላይ ካላችሁ፣ በዚህ ፕሮግራም ውስጥ ከተገኛችሁ፣ ዛሬ ማበረታታችሁ በደንብ ዋጋ ክፈሉ። በደንብ ወንጌል የሚጠይቃችሁን የሚከፈለውን መስዋዕትነት እንድትከፍሉ በጌታ ፍቅር አበረታታችኋለሁ። ወደኋላ regret እንዳታደርጉ፣ እንዳትመለሱ። መጽሐፍ ቅዱስ ሲናገር ወደኋላ በሚል ጌታ በዚህ ደስ እንደማይሰኝ ይናገራል። እና ስለዚህ በትህትና የጌታን ምሳሌ በመከተል ለጥሪያችን ተስማሚ የሆነ ኑሮ መኖር መለማመድ ይኖርብናል ማለት ነው። እንዲያውም በጢሞቴዎስና ኤጳፍራ የታየውን የትህትና ምሳሌነት ልብ እንዲሉ ያሳስባቸዋል። ጢሞቴዎስ ላይ የነበረውን ያን ትህትና፣ ኤጳፍራ ላይ የታየውን ያን ትህትና ምሳሌነት ጭምር እና ልብ እንዲሉ ያስብላቸዋል ማለት ነው። አንድ ጥያቄ ልጠይቃችሁ፣ ምናልባት መልሱ እናንተ ጋር ይቀራል። ለሰዎች አቅም አላችሁ? እኔን መምሰል ትችላላችሁ? ኮፒ ማድረግ ከፈለጋችሁ እኔን ማየት ትችላላችሁ። ከዚህ ከትህትና አንጻር እኔን ማየት ትችላላችሁ ማለት የሚያስችል የህይወት አቅም እናንተ ጋር አለ። እኔ ትሁት ነኝ ብላችሁ በጉባኤ መካከል፣ በህዝባችሁ መካከል፣ እግዚአብሔር በሰጣችሁ ቦታ ላይ ሆናችሁ እኔ ትሁት ነኝ፣ እናንተም እንደኔ ትሁት መሆን አለባችሁ የሚል ጠንካራ ህይወት የሚፈትን ትምህርት ወይም ንግግር አድርጋችሁ ታውቃላችሁ? ይሄ እናንተ ጋር ይቀራል መልሱ። ጳውሎስ ግን ያነሳላቸዋል ምሳሌ አሉ። ምሳሌዎች ጢሞቴዎስ አለ፣ ኤጳፍራ አለ። በትህትና ቢሆን በምሳሌነት ቢሆን እያነሳ ያስረዳቸዋል ማለት ነው። ስለዚህ ጢሞቴዎስ ለወንጌል መስፋፋት በታማኝነት እንዳገለገለ፣ ኤጳፍራም ታሞ እንኳ ሳለ በትጋቱ እንዳገለገለ ጳውሎስ ይነግረናል። እና ስለዚህ ፈተና አይገጥመንም አይባልም፣ challenge የለም አይባልም። በተለያየ የህይወት ውጣ ውረድ ውስጥ እናልፋለን። ግን ወንጌል አትልቀቁ፣ ርዕስ አትቀይሩ እና አትቀይሩ። ጌታ ያላችሁ ነገር እንኳ ካልተፈጸመ እና ብትሞቱ እሱ ጻድቅ ነው። አባቶቻችን አምነው እንኳ፣ መጽሐፍ ቅዱስ አምነው እንኳ ሞቱ ይላል። እና እግዚአብሔር ስላደረገ ብቻ የእናንተ አምላክ፣ ካላደረገ ደግሞ ሊቀር ነው። ስለዚህ በህይወታችሁ በየትኛውም ውጣ ውረድ ውስጥ በትህትና በአንድነት የእግዚአብሔርን ስራ ልትሰሩ ይገባል ማለት ነው። ስለዚህ የፊልጵስዩስ መጽሐፍ ጳውሎስ ምንድን ነው የሚላቸው? በትህትና አንድ፣ ሁለተኛ አንድነት። እግዚአብሔር በአንድነት ውስጥ በህብረት ውስጥ ይሰራል ማለት ነው። እግዚአብሔር በህብረት ውስጥ ይመጣል። እግዚአብሔር ህብረትን ያከብራል። ለዚህ ነው መጽሐፍ ቅዱስ ወንድሞች በህብረት ቢቀመጡ ይላል። እና መቀመጥ ብቻ አይደለም፣ ይህቺ አቀማመጣችንን መጠበቅ ያስፈልጋል። ህብረታችንን መጠበቅ፣ control ማድረግ ያስፈልጋል ማለት ነው። ስለዚህ ጳውሎስ ይመክራቸዋል። ሶስተኛው ከስህተት አስተማሪ አስተማሪዎች እንዲጠበቁ ማስጠንቀቂያ ይሰጣቸዋል። ሁለት ነገር ያዙልኝ እዚህ። አንደኛው የስህተት አስተማሪዎች አሉ፣ ሁለተኛ ያስጠነቅቃቸዋል። እግዚአብሔር መናገር የሚችል አገልጋይ ያርጋችሁ፣ መናገር የሚችል የእግዚአብሔር ባላደራ ያርጋችሁ እና ይናገራል፣ ማስጠንቀቂያ ይሰጣል። ማስጠንቀቂያ እና አንዳንዱ ቁጣ አለው፣ አንዳንዱ ፍቅር አለው፣ አንዳንዱ ለዘብ ያለ ነው፣ አንዳንዱ ጠንካራ ነው። እና ግን መናገር የሚችል አገልጋይ፣ ተው ማለት የሚችል፣ ትክክል አይደለም የሚችል፣ ይሄ ስህተት ነው ማለት የሚችል እግዚአብሔር እንደዚህ አይነት ባላደራ ይስጠን ማለት ፈልጋለሁ። ምንድነው የሚላቸው? አህዛብ በደህንነት ለማግኘት መገረዝ ያስፈልጋቸዋል የሚሉ ከየት ከአይሁድ ወገን የሆኑ ሰዎች ነበሩ። ድህነት ያለው መዳን ያለው በመገረዝ ነው የሚሉ አሉ በመካከላችሁ። ስለዚህ ከነሱ ልትጠበቁ ይገባል። በግርዘት ድህነት የለም እያለ፣ ስለዚህ ድህነት ግን እንደዚህ አይነት አስተሳሰብ፣ እንደዚህ አይነት ትምህርት፣ ጠማማ ትምህርት የሚያስተምሩ አሉ። ከነሱ ግን ምን በሉ? ጥንቃቄ አርጉ ይላቸዋል ማለት ነው። እና እውነተኛ መገረዝ እግዚአብሔር በመንፈስ ማምለክና በክርስቶስ ደስ መሰኘት እንደሆነም ይነግራቸዋል። 3 ላይ እና ምዕራፍ 3 ላይ ከ1 እስከ 3 እውነተኛ የሆነውን መገረዝ እግዚአብሔርን በመንፈስ ማምለክ እንደሆነ፣ መጽደቅ ደግሞ በእምነት እንጂ ሕግ በመጠበቅ እንዳይደለ በጣም ይገርማቸዋል። እስካሁን በሁሉም ሳምንት ያየናቸው ነገሮች ሁሌ በቃ የሚመላለሰው መዳን በጸጋ እንደሆነ፣ በማመን እንደሆነ፣ መዳን በሕግ እንዳይደለ በጣም አበክሮ የክርስቶስ አዳኝነት ላይ stress አድርጎ የሰራ ትልቅ ሐዋርያ ነው ጳውሎስ ማለት። እና መጽደቅ በእምነት እንጂ ሕግ በመጠበቅ አይደለም እያለ ምዕራፍ 3 ቁጥር 7 እስከ 11 ይናገራል። ሐሰተኛ አስተማሪዎች ክርስቶስ በመስቀል ለፈጸመው የማዳን ስራ ጠላት ሆነው ወደ ጥፋት የሚሄዱ፣ ለሐሳባቸው ባሪያ የሆኑ፣ የራሳቸው ክብር የሚፈልጉ፣ ሐሳባቸውን በምድራዊ ላይ ያደረጉ የመስቀሉ ጠላቶች እንዳሉ ይናገራል። እና ምንድነው ጳውሎስ የሚላቸው? ሐሰተኛ አስተማሪዎች አሉ። ክርስቶስ በመስቀል ላይ ለፈጸመውን ስራ፣ የማዳን ስራ፣ በክርስቶስ በመስቀል ላይ ያ ሁሉ የከፈለውን ዋጋ የማዳኑን ስራ የሚያጠለሹ አሉ። እና እነሱ ማለት ይላል ጳውሎስ፣ እና እነሱ ማለት ለሐሳባቸው ባሪያ የሆኑ የራሳቸውን ክብር የሚፈልጉ ናቸው እና by the way በዚህ አጋጣሚ የሐሰተኛ አስተማሪ ምልክቱ አንዱ ለሐሳባቸው ባሪያ ናቸው። ሁለተኛ የራሳቸው ክብር ጋር ትኩረት አድርገው የሚሰሩ ናቸው። መለየት ያስፈልጋል። ከክርስቶስ ክብር ይልቅ፣ ከቤቱ ባለቤት ክብር ይልቅ የራሳቸው ክብር ላይ ትኩረት አድርገው የሚሰሩ እነዚህ የሐሰተኛ አስተማሪዎች ምልክትም ናቸውና ሀሳባቸው ምድራዊ ነው ይላል። እንዲያውም ስለዚህ አንዱ ምልክታቸው ወይም ሌላኛው ምልክታቸው ሀሳባቸው ምድራዊ ላይ ያደረጉና መስቀሉ ላይ ጠላትነት እንዳፈሩ ይናገራል። የመስቀሉ ጠላቶችም እንደሆኑ ይናገራል። ሀሳባችንን በሰማያዊ ላይ እንድናደርግና ዜግነታችን በሰማይ እንደሆነ ስለዚህ ልና ፈጽማችሁ ቁሙ። ከምድር ጋር by the way ክርስትና ከምድር ጋር የተሰፋ አይደለም። የመዳን ስራ ኢየሱስ ክርስቶስ በመስቀል ላይ የከፈለውን የሰራውን የማዳን ስራ ከምድር ባለ ስፌት ጋር የሚሰፋ የሚያያዝ ጉዳይ አይደለም፣ አይደለም፣ በፍጹም አይደለም፣ አይደለም። ስለዚህ በተቻለን መጠን የዚህ የማዳን ስራ የተሰራበት የመስቀሉ ስራ ላይ የሚቃወሙ፣ እሱን ስራ የሚያፈርሱ ሰዎችን ይልቁንም ልንቃወማቸውና ትክክል እንዳልሆኑ በእግዚአብሔር ቃል መሰረት ልንሟገታቸው ልናስተምራቸው ይገባል የሚል ሀሳብ ማስቀመጥ እፈልጋለሁ። ስለዚህ ይልና ጸንታችሁ ቁሙ ይላል። እዚህ የስህተት አስተማሪዎች አሉ፣ የሚያስተምሩት በዚህ በዚህ ነው ይላል፣ ቅድም በነገርኳችሁ። ከዛስ ግን እናንተ ጸንታችሁ ቁሙ ይላል፣ አትፍገምገሙ። እና አንዳንድ ጊዜ መሪ ስትሆኑ፣ እግዚአብሔር ሕዝብ ሲሰጣችሁ፣ እግዚአብሔር ከፊት ሲያሰልፋችሁ፣ የምትመሩትን ሕዝብ ሲሰጣችሁ ማወቅ ያለባችሁ መሰረታዊ ነገር ሕዝቡ ሊፈተንበት የሚችለው ነገር ምንድን ነው? ለይቶ ማውጣት በጣም ያስፈልጋል። አንደኛው ይሄ ነው። ሁለተኛው የስህተት የትምህርት አይነቱን መለየት ያስፈልጋል። እንዴት ያንን የስህተት ትምህርት መጋፈጥ እንዳለባቸው፣ ራሳቸውን protect ማድረግ እንዳለባቸው ይነግራቸዋል። መደንገጥ፣ መደናበር እንደማያስፈልግ፣ እንዲሁም የስህተት አስተማሪዎች ምልክታቸውም ጭምር ነግሯቸው ግን ጸንታችሁ ቁሙ ብሎ ይነግራቸዋል እና ይነግራቸዋል። ስለዚህ ሶስተኛው ይሄ ነው። አራተኛው የጳውሎስ ደስ መሰኘት። ይሄ አሁን በጣም basic ነው። እግዚአብሔርም ከኛ ይፈልገዋል፣ ለእኛም ያስፈልገናል ይሄ። እና የፊልጵስዩስ ሰዎች ያው እርስ በርስ በፍቅር በሰላም እንዲኖሩና ደስ እንዲሰኙ ይመክራቸዋል። እግዚአብሔር በዚህ አጋጣሚ የሐናንያ የመጽሐፍ ቅዱስ ትምህርት ቤት ተማሪዎች በእውነት በአንድ እውነተኛ በረከት እባርካችኋለሁ። እግዚአብሔር በእውነተኛ ደስታ ይባርካችሁ። ቤታችሁን፣ አገልግሎታችሁን፣ ልጆቻችሁን፣ ትዳራችሁን፣ ስራችሁን፣ every ሁሉ ነገራችሁን እግዚአብሔር በእውነተኛ ደስታ ይባርካችሁ። እና ደስታ ከማይገኝበት ቦታ ላይ፣ ምቾት ከሌለበት ቦታ ላይ ጳውሎስ የደስታን መልእክት ይነግራቸዋል። በጌታ ይልና ደስ ይበላችሁ ይላል። ይገርማል በጣም። እና ደስ መሰኘት እንዳለባቸው ይነግራቸዋል። ስለዚህ እርስ በርስ የሚጣሉ አባሎች እንዲታረቁም ይመክራል። ሰው በአንድም ሆነ በሌላ ሊጋጭ ይችላል፣ ግን መታረቅም ደግሞ እንዳለባቸው ጳውሎስ በማጣት፣ በረሃብ፣ በእስር ውስጥ ሲያልፍ ባለው ነገር ሁሉ ደስ መሰኘትና በክርስቶስ ጸጋ በማንኛውም ሁኔታ ውስጥ መኖር እንደሚችል እንደተማረ ጳውሎስ ግንዛቤ እንዳገኘ ታያላችሁ። በብዙ የህይወት ፈተና ውስጥ አልፏል፣ ግን በእግዚአብሔር ጸጋ በእግዚአብሔር ምሕረት መኖር እንደሚቻል እና ደስታን ማግኘት እንደሚቻል እንደተረዳ ትረዳላችሁ። ጳውሎስ ከዚህ መልእክት ላይ ከፊልጵስዩስ ቤተክርስቲያን ስለተቀበለው ስጦታ ደግሞ ያመሰግናል ጳውሎስ። ላረጋችሁልኝ ደግሞ ነገር እጅግ አድርጌ አመሰግናችኋለሁ፣ ምስጋና ያቀርባል እና ለተቀበለው ስጦታ ምስጋና ያቀርባልና ቢያንስ አራት ጊዜ ስጦታ ልከውለታል። በዚህ በፊልጵስዩስ ምዕራፍ 4 ከቁጥር 10 እስከ 14 ላይ እንዲሁም ከቁጥር 15 እስከ 16፣ ሁለተኛ ቆሮንቶስ 8 3 4 ላይ፣ 11፣ ምዕራፍ 11 ቁጥር ሁለተኛ ቆሮንቶስ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 11 8 እስከ 9 የክርስቶስን ብርታት በደስታ እንዲቆይ እንዲያስችላቸው በመግለጽ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እያለ መጽሐፉን ይዘጋል ማለት ነው። እና እዚህ መጨረሻ ላይ ሲዘጋው ምን ይላቸዋል? ደስ ይበላችሁ ካለ በኋላ አመሰግናለሁ። ቅዱሳን አንድ ነገር ልንገራችሁ። ሰዎች፣ ግለሰቦች ሊሆኑ ይችላሉ። ቤተ ክርስቲያን ውስጥ ያሉ ቅዱሳን ሊሆኑ ይችላሉ። የቤተ ክርስቲያን መሪዎች ሊሆኑ ይችላሉ። ለሚደረግላችሁ የትኛውም አይነት በጎ ነገር አመሰግናለሁ የሚል ምላሽ ስጡ። በህይወታችሁ እነዚህ ነገሮች አይጥፉ። ሲደረግላችሁ አመስግኑ፣ ስታጠፉ ይቅርታ ጠይቁ። ይሄ ነገር የህይወታችሁ ክፍል ሊሆን ይገባል ማለት በጣም serious ነው። ከሰው ጋር መኖር ከፈለጋችሁ፣ ውጤታማ መሆን ከፈለጋችሁ thank you እና sorry ን ወይም ደግሞ አመሰግናለሁና ይቅርታን መልመድ ያስፈልጋል ማለት ነው። እና ጳውሎስ ስጦታ አምጥተውለታል። ወደ አራት ጊዜ ስጦታ የት እስር ቤት አምጥተውለታል። ስለዚህ ከዚህ ከፊልጵስዩስ መጽሐፍ የምትረዱት፣ ከዚህ ከፊልጵስዩስ ሰዎች የምትረዱት ነገር በሰዎች ውስጥ ያለው ለጳውሎስ የነበራቸውን ፍቅር፣ መገዛት፣ መስማት ትረዳላችሁ። By the way ስጦታ የመገዛትም ውጤት ነው፣ ራስን የመስጠት ውጤት ነው። እና አንዴ አይደለም የሰጡት፣ ሁለቴ አይደለም፣ እስከ አራት ጊዜ ስጦታ ሰጥተውታል። እና እነሱ በመስጠት የተባረኩ ናቸው። በጣም የሚገርመው ነገር ጳውሎስም ደግሞ ላረጋችሁልኝ ነገር አመሰግናለሁ ይላል። በህይወታችሁ ውስጥ አመሰግናለሁ። ጌታ አዞት ነው አትበሉ። ጌታ አስጨንቆት ነው አትበሉ። ማለት አዎ ጌታ ልኮት ሊሆን ይችላል። ግን ጌታ ልኮት ስለታዘዘ እንኳ ተባረክ፣ እግዚአብሔር ይስጥልኝ፣ thank you ማለት በህይወታችሁ መልመድ ያስፈልጋል እና ዲሲፕሊንም ስለሚያስፈልግ እና ጳውሎስ ምን ያክል ዲሲፕሊን የሆነ ሰው እንደሆነም ትረዳላችሁ ማለት ነው። እና በስተመጨረሻ ግን የፊልጵስዩስን መጽሐፍ ሲዘጋው ጳውሎስ ምን ይላል? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እና የሚያልፍበት ነገር በጣም ብዙ challenge ነው፣ ግን ኃይል አለ በክርስቶስ ማገኘው አንድ ኃይል አለ ይላል። እና ኃይልን በሚሰጠኝ እና በክርስቶስ ስንቱን ሁሉን፣ ብዙ ነው የሱ ፈተና፣ ሁሉን ግን ችለዋለሁ አለ። እና ትልልቅ ፈተና ራሱ የሚቻለው፣ እስር ቤት የሚቻለው፣ በሽታ የመስል ነገር የሚቻለው፣ ማጣት የሚቻለው፣ ምድረ በዳ የሚቻለው፣ መገፋት የሚቻለው፣ ብዙ የህይወት up and downs ኦች መቻል የሚቻለው በእግዚአብሔር ኃይል ብቻ ነው። ጳውሎስ ገብቶታል። እና ኃይልን በሚሰጠኝ በክርስቶስ ነው የምችለው አለ። እና የገጠማችሁን ነገር በዚህ አጋጣሚ እግዚአብሔር በራሱ ያሳልፋችሁ፣ በራሱ ይርዳችሁ፣ በራሱ ያግዛችሁ፣ በራሱ ተአምራት ያድርግላችሁ። እግዚአብሔር የተባረከ ይሁን። ስለዚህ አሁን ያነሳኋቸው አራት ነጥቦች ይሄንን መጽሐፍ ስናይ ወንጌል በመስበክ የጳውሎስ ደስታ ማየት ችለናል። ስለ ትህትና አንድነት ትምህርትና ምክር አይተናል። ከስህተት አስተማሪዎች እንዲጠበቁ ማስጠንቀቂያም እየነገራቸው እንደሆነ አይተናል። አራተኛው የጳውሎስ ደስ መሰኘት አይተናል ማለት ነው። ከዚህ ቀጥሎ የምናየው ጉልህ ሀሳቦች ወይም bold idea ዎች፣ bold የሆኑ idea ዎች። አንደኛው በጌታ ደስ መሰኘት ከሁኔታ ውጭ የሆነ ደስታን ነው። ማለት በጌታ ደስ መሰኘት ከሁኔታ ውጭ የሆነ ደስታን ነው። By the way በጣም ደስ ካላችሁ በጌታ ደስ ይበላችሁ። ምንም ነገር በሌለበት ቦታ ላይ፣ ማለት እስር ቤት ላይ ያለበት ቦታ ደስታን በደንብ explain ለማድረግ ይረዳል። By the way ጳውሎስ የተገኘበት ቦታ ደስታን ለማስተማር፣ ደስታን ለመግለጽ፣ ደስታን explain ለማድረግ በጣም ምቹ ሁኔታ ነው ማለት ነው። እና በጌታ ደስ መሰኘት ከሁኔታ ውጭ፣ ዝናብ ሳይዘንብ ጠራራ ፀሐይ ሆኖ፣ ሰዎች ከኛ ሸሽተው፣ በብዙ የህይወት up and downs እያለፍን፣ በብዙ የህይወት ተጽዕኖዎች እያለፍን በጌታ ደስ መሰኘት የዚህ መጽሐፍ bold ወይም ደግሞ ጉልህ ሀሳብ ነው ማለት ነው። ሌላው በክርስቶስ የተገኘውን አንድነት አንድ ሀሳብና አንድ ልብ በመሆን ከስህተት አስተማሪዎች በመጠበቅ በትህትና መጠበቅ እንደሚገባ እናያለን በዚህ ጉልህ ሀሳብ ነው። እና by the way አንድነቱ የተገኘውም በክርስቶስ ነው። የተገኘውም ደግሞ አንድነት በአንድ ልብ በመሆን ከስህተት አስተማሪ መጠበቅ ያስፈልጋል። By the way አንዱ ከስህተት ትምህርት ለመጠበቅ አንድ ልብ በጣም ወሳኝነት አለው። አንድ ልብ መሆን መቻል በራሱ ከስህተት አስተማሪዎች ትምህርት ይጠብቃቸዋል ማለት ነው። ሌላው የመጨረሻው ትህትና ባልንጀራህን ከራስ ይልቅ እንደሚሻል በክርስቶስ መቁጠር እንደሆነ የሚመስል አይነት ሰፊ የሆነ ነገር ታያላችሁ በዚህ ውስጥ። እና ሌላው ክርስቶስ በፊልጵስዩስ መጽሐፍ እንዴት ነው የተገለጸው? ወይም ክርስቶስ በፊልጵስዩስ መጽሐፍ ምን ይመስላል? እንዴት ነው የተገለጸው? አንደኛው ጌታ ተብሎ ተገልጧል። ሁለተኛው የባሪያን መልክ ያዘ የሚል፣ ሶስተኛው ራሱን ባዶ አደረገ። አራተኛው ከስም ሁሉ በላይ ያለው ስም ተሰጠው። አምስተኛው ከሰማይ የሚመጣ መድኃኒት፣ ስድስተኛው የተዋረደውን ስጋችንን የሚለውጥ በሚል ተገልጿል ማለት ነው። ተገልጿል ማለት ነው። ክርስቶስ በዚህ በፊልጵስዩስ መጽሐፍ በዚህ መልክ ተገልጧል ማለት ነው። የፊልጵስዩስ ግን መጽሐፍ ምን እንማርበታለን? ምንድን ነው የሚያስተምረው ትምህርት ካላችሁ፣ አንደኛ በጌታ ደስ መሰኘት፣ አንደኛ በጌታ ደስ መሰኘት፣ በጌታ ደስ መሰኘት። ይህችን ጥያቄ ማንሳት ፈልጋለሁና ምንም አይነት የህይወት ፈተና፣ ምንም አይነት የአገልግሎት ፈተና በህይወታችሁ ገጥሟችሁ ከሆነ by the way ኢየሱስ ከሰጠንና ለወደፊት ከሚሰጠን ነገር በጣም ምርጥ፣ ለወደፊት ከሚሰጠን ነገር በጣም የተሻለ ነገር፣ best ነገር እንኳ ለውድድር አይቀርም። እግዚአብሔር የመጨረሻ best ነገር አንድ ጊዜ ልጁን ሰጥቶናል። አሁን ከሚሰጣችሁ ነገር ይልቅ የተሰጣችሁ ነገር ይበልጣል። ብዙ ጊዜ እናለቅሳለን አይደል? በብዙ challenge፣ በብዙ ፈተና ውስጥ እናልፋለን አይደል? እግዚአብሔር ጥሎኛል፣ ረስቶኛል። ግን እግዚአብሔር የመጨረሻውን ስጦታ ሰጥቷችኋል። ምንም የለኝም፣ ሰው የለኝም፣ ምንም እናልፍበት መከራ ግድ የላችሁ። በጌታ ደስ መሰኘት ራሱ ጌታ ደስ ያሰኘዋል። ስለዚህ ይሄ የእግዚአብሔር ጸጋ በውስጣችሁ ተገልጦ ሰው ተፈውሶ እግዚአብሔር ትልልቅ miracle በእናንተ አድርጎባችሁ እግዚአብሔር እናንተ ቤት የሚገራርም ተአምራት ሰርቶላችሁ የምትደሰቱት በማን ነው? በተአምራቱ ነው ወይስ በጌታ ነው? እግዚአብሔር ከሰራላችሁ ነገር ይልቅ በራሱ እንድትደሰቱ ይርዳችሁ። ስለዚህ ከዚህ መጽሐፍ አንዱ የምንማረው በጌታ ደስ መሰኘት ነው። ሁለተኛው ደስታን ራሱን እንማራለን። ከነገሮች መሳካት ከሀብትና ድሎት ጋር በተያያዘ የሚኖር መዝናናት ወይም የመከራ ችግር አለመኖር አይደለም እና መከራው ይኖራል፣ challenge ይኖራል። ግን እሱ እያለ መደሰት መቻል፣ ደስታ